ሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ የሰዓቱን ዜና የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like ና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመረጡ ዋና ዋና መረጃዎች መካከል የቀድሞው የአማራ ልዩ ኃይል አዛዥ ጀነራል ተፈራ ማሞ ለፍትህ መጽሔት ከተናገሩ ተቀንጭቦ የተወሰደ መረጃ የማስደምጣችሁ ይሆናል። ይህ በእንዲህ እንዳለ የአሸባሪውና ዘራፊው የትግራይ ቡድን አሁንም ጦርነቱን አቀጣጥሎ ቀጥሏል። በሌላ በኩሉም ሸኔ አሁንም በንጹሐን ላይ ያነጣጠረ ግድያን ተያይዞታል። በውጭ በኩል ደግሞ ሩሲያ አሁንም ዩክሬንን በማስጨነቅ ላይ ትገኛለች። እነዚህንና በርካታ ዝርዝር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ያሰመራም የቀድሞው የአማራ ልዩ ኃይል አዛዥ ጀነራል ተፈራ ማሞ ለፍትህ መጽሔት ከተናገሩት ተቀንጭቦ የተወሰደ። 10 ቦታ የጥይት ምት እያለብኝ በዛ ክረምት በዱላ ገብቼ ያዋጋሁት ለዝና ወይም ለሌላ አይደለም፣ አማራን እንቀብራለን ብሎ ፈክሮ የመጣውን ኃይል ለመደምሰስ ነው፣ ተሳክቶልኛል ሲሉ ተናግረዋል። እነሱ የፈለጉት መሾም እንደሚችሉም እኔም ደግሞ ይህንን ኃላፊነቴን እንደማልቀበል ነግሬያቸዋለሁ ይላሉ። ከኃላፊነት የተነሳሁት ዋነኛ ምክንያት የአማራ ልዩ ኃይል እንዳይደራጅ የሚፈልጉ ጀነራሎች፣ መኮንኖች በመኖራቸውም ነው ሲሉ ተደምጠዋል። ገና ስናደራጅ ይፍረስ ሲሉ የነበሩም አንዳንዶቹ የኛው ድርጅት የህወሓት አለቅላቂዎች አሉ። እነዚህ ናቸው ልዩ ኃይሉ እንዳይጠናከር ክልሉ ደግሞ ለጠላት ተጋላጭ እንዲሆን የሚያደርጉት። ስራዬን ደግሞ የሰራሁት ሌላ፣ ተሸላሚና ማዕረግ እየተሰጠው ሌላ ሲሉም በተለይ ያለባቸውን ችግር በግልጽ አስቀምጠዋል። ከዚህ ጋር በተያያዘም በወልዲያ ከተማ ከፍተኛ የሆነ የእሳት አደጋ በመነሳቱም በተለይ ባልና ሚስት ህፃንን ጨምሮ በርካታ ሰዎች ለህልፈተ ሞት ተዳርገዋል። ወልዲያ ከተማ በ06 ቀበሌ ጉልጉልታ ተብሎ በሚታወቀው ሰፈር ትናንት ሌሊት ላይ የካቲት 18 ለ19 2014 ዓ.ም አጥቢያ ላይ በደረሰ የእሳት አደጋ ባልና ሚስትን ህፃን ልጃቸውን ጨምሮ ለሞት ሲዳረጉ ሶስት ሰዎችን በቃጠሎ ለቁስለት ዳርጓል። ሶስቱ ቁስለኞች በወልዲያ አጠቃላይ ስፔሻላይዝድ ሆስፒታል የሕክምና ክትትል እየተደረገላቸው እንደሆነም ታውቋል። የእሳት አደጋው መንስኤና ንብረት ላይ የደረሰውን አጠቃላይ ጉዳት እየተጣራ መሆኑን የወልዲያ ከተማ ኮሚኒኬሽን ቢሮ አስታውቋል። በሌላ በኩል ደግሞ በተለይ ሱለይማን አብደላም አንድ ድርጅት እንዳቋቋመ በዛሬው ዕለት ይፋ አድርጓል። የድርጅቱ ስም ደግሞ TNNN የሚል ነው። በኢትዮጵያ ታሪክ ለመጀመሪያ ጊዜ በአባይ ወንዝ ስም አንድ ራሱን የቻለ ተቋም ሊመሰረት መሆኑን ሱለይማን አብደላ አስታውቆናል። በተለይ የዚህ የሳተላይት ሚዲያ ሀገሪቱ ለዲጂታል ዲፕሎማሲ ብሎም በውጭ ቋንቋ ተሟጋች ለሆኑ ልጆቿ ድምጻቸውን አጠናክረው ወደፊት መብትና ጥቅሟቸውን የሚያረጋግጡበት፣ የአረቡንና የምዕራባውያን ፕሮፓጋንዳዎችን የሚቀለብሱበት፣ አጀንዳ ተቀባይ መሆኑ ቀርቶም አጀንዳ የሚሰጥበት ብቸኛው ድምጽ ይሆናል ተብሎም ጥናቱ ከአንድ ዓመት በላይ የፈጀው ይህ ሚዲያ ሊመሰረት በዛሬው ቀን ሎጎው ለህዝብ ብቅ ብሎ ራሱን እያስተዋወቀ ነው። ኢትዮጵያ ወደፊት የምትፈልገውን ግቧንና መብቷን የምታረጋግጥበት፣ ጥቅሟንና የህዝቦቿን ማንነት ለዓለም የምታሳይበትም፣ ከራሷም አልፋ ለአፍሪካውያን ድምጽ ትሆናለችም የተባለው ሚዲያ እንዲመሰረት ያስቡ ለሀገር ቅን በሚያስቡ ኢትዮጵያን ሲሆን ለሚዲያው ነጻነት ሲባል ከማንኛውም መንግስታዊና ተቋማዊ ወይም ግለሰቦች ነጻ ሆኖ እንዲቋቋም ተስማምተንበታል ይላል ሱላይማን አብደላ። በመሆኑም ይህ ሚዲያ የመጀመሪያ ኢንቨስትመንቱ የኢትዮጵያ ሕዝብ ሲሆን ግቡን ለማሳካት ከነገ ጀምሮ የገቢ ማሰባሰብ ስራ የሚጀምር በመሆኑም ሁሉም ኢትዮጵያዊ በጋራ በመቆም ተቋሙን እውን እንዲያደርግ የሚዲያው መስራቾች ጥሪያቸውን አስተላልፈዋል። በሌላ መረጃ ደግሞ ህወሓት በታች አርማጭሆ አካባቢ ሰዎችን ወደ ሱዳን እያስወጣ መሆኑ ተገለጸ። ህወሓት በአማራ ክልል በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ሳንጃ ቀበሌ ለሚገኙ ድንበር ጠባቂ የጸጥታ አካላት ገንዘብ በመክፈል ሰዎችን ለስልጠና ወደ ሱዳን መላኩ ተሰምቷል። እንደሚታወቀው በህዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው የህወሓት ቡድን በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ሳንጃ ቀበሌ ለሚገኙ ለቀበሌ፣ ለፌዴራል ፖሊስና ለጉምሩክ ድንበር ጠባቂ የጸጥታ አካላት በአንድ ሰው ከ120 ሺህ ብር በላይ ገንዘብ በመክፈል ከአንድ ሳምንት በፊት ከ60 በላይ ሰዎችን ለስልጠና ወደ ሱዳን ማስወጣቱን የአካባቢው ነዋሪዎች ለአዲስ ማለዳ ጠቁመዋል። የአካባቢው ነዋሪዎች እንደሚሉት ከሆነም ህወሓት ከአንድ ሳምንት በፊት ሰዎችን በሲኖትራክ ጭኖ በታጣቂዎች አሳጅቦ ወደ ሱዳን ያስወጣ ሲሆን፣ ከኢትዮጵያ የወጡት ደግሞ እነዚህ ሰዎች ሱዳን ከሚገኙ ሳምሪ ከተባለው የህወሓት ቡድን ጋር ሳይቀላቀሉ እንዳልቀሩም ጠቁመዋል። እስካሁን ድረስ ግን በመንግስት በኩል ይህ ነው አልተባለም። በሌላ በኩልም አሁንም አሸባሪው ሸኔም በተለይ በንጹሐን ላይ ያነጣጠረ ግድያዎችን እየፈጸመ ነው። በመንግስት በኩል ምንም እንኳ ይህ ነው ባይባልም አሁንም በእርግጥ የሚደረገው ስራና በመንግስት እየተደረገ ያለው ሸፍጥ እጅግ አነጋጋሪ ሆኗል። ከዚህ ጋር ተያይዞ በተለይም አዋሽ መልካሳ አሁን እየደረሰን መረጃ አለ። መረጃ በማጥፋት መደበቅ አይቻልም። ከህዝብ እንግልት በኋላም አዋሽ መልካሳ የሚገኙ ተፈናቃዮች ሁሉም ስልካቸው ተቀማ። በዛሬው ዕለትም ከላይ በመጣ ትዕዛዝ ተብሎ በአካባቢው ፖሊስ የእጅ ስልካቸው ሙሉ በሙሉ ተወስዷል። ለዚህ መረጃ ቅርብ የሆኑ አካላት ጥቆማውን አድርሰውናል። የተሰጠው ምክንያት ደግሞ አዲስ አበባ ላሉ ፖሊሰኞችና ጋዜጠኞች ፎቶ በመላክና ስልክ በመደወል ፖለቲካ እየተሰራባችሁ ነው በማለትም ሰበብ ነው ተብሏል። ይህ ጉዳይ ያስጨነቃቸው ተፈናቃዮች ስልካቸውን አጥፍተው ምን ሊፈጠርባቸው እንደሆነ ያወቁት ነገር የለም። እስካሁን ድረስ በመንግስትም በኩል ይህ ነው እየተባለ ጉዳይ የለም። በሌላ መረጃ አሁንም አሸባሪውና ዘራፊው የትግራይ ቡድን በአፋር፣ በራያ ቆቦና እንዲሁም በጎንደር በኩል ትንኮሳዎችን አያይዞ ቀጥሎታል። እስካሁን ድረስ መንግስት ምንም አይነት አጸፋ ባለመውሰዱ አሁንም የአሸባሪውና የዘራፊው የትግራይ ቡድን አሁንም ንጹሐኑን በመግደል ታላላቅ መሳሪያዎችን በመተኮስ ህዝብን ከቦታ ቦታ እያፈናቀለ ይገኛል። ከዚህ ጋር ተያይዞ በራያ ቆቦ፣ በጎንደርና በአፋር በኩል ከፍተኛ ወረራ በመፈጸም ላይ የሚገኘው አሸባሪው የህወሓት ቡድን አሁንም ንጹሐንን በመግደልና በማፈናቀል በተለይ ያለ የሌለ ኃይሉን እያሰባሰበና እያጠናከረ ማናለብኝነት በማለትም አሁንም ወረራውን ተያይዞታል። መንግስት ግን ተልካሻ ምክንያት በመስጠትም እስካሁን ድረስ ለጉዳዩ ጥብቅ የሆነ መልእክት ወይም ደግሞ ጥብቅ የሆነ ትዕዛዝ አላስተላለፈም። ለጉዳዩም ቸልተኝነትን በማሳየት አሁንም ንጹሐኖች እየተጎዱ ይገኛሉ። ከዚህ ጋር ተያይዞ እስካሁን ድረስ እየወጣ ምንም አይነት መረጃ የለም። ነገር ግን ህወሓት ኃይሉን አጠናክሮም አሁንም ወደ መሀል ወሎና ወደ መሀል ጎንደር እንዲሁም ወደ መሀል አፋር ዘልቆ በመግባት ከፍተኛ ኪሳራ ለማድረስ በተጠንቀቅ ላይ እንደሆነም ምንጮቻችን አረጋግጠዋል። በሌላ በኩል ደግሞ እጅግ አነጋጋሪው የሰሞነኛው የዓለምን ይዘት የቀየረው የሩሲያ ጉዳይ ሆኗል። እስካሁን ድረስ ሩሲያ ማንም አይነካኝ በማለት ዩክሬንን እያስጨነቀች ትገኛለች። ከዚህ ጋር ተያይዞም በተለይ አሁንም ሩሲያ መላውን የዩክሬንን አገር በመውረር እስካሁን ድረስ መፍትሄ ባለመገኘቱም ዩክሬናውያን እባካችሁ ድረሱልን በማለት ተያይዘውታል። በተለይ የሩሲያው ፕሬዝዳንት ፑቲን የዩክሬን ጦር የኪየቭ አመራርን የሚያስወግድ ከሆነ ለንግግር በሬ ክፍት ነው ቢልም በበኩሉ የዩክሬን መሪ ደግሞ ትዕዛዙን አንቀበልም ብለዋል። የዓለምን የልብ ትርታ ከፍ ዝቅ ማድረጉን የተያዘው የሩሲያ ዩክሬን ቀውስ ዛሬም የዓለምን ቀልብ በመግዛት ላይ ቀጥሏል። በወታደራዊ ቁመናውን አፍን ከጉንጭ የምታስጭነዋ ልዕለ ሀያል ሀገር ራሻ የምዕራባውያንንና ኔቶን ድንፋታ ከምንም ባለመቁጠር ዩክሬንን ዶግ አመድ አድርጋለች። ትናንትናና ዛሬ የሩሲያ አየር ጥቃቶች ከሰሜንና ከደቡብ እንዲሁም ከምስራቅ ወደ ምድር ሲገቡ በመላ ሀገሪቱ የሚገኙ ወታደራዊ ተቋማትን በመምታቱ ብዙ ዩክሬናውያን የቦምብ ፍንዳታውን በመሸሽ ከቤታቸው መፈርጠጥ ተገደዋል። በተለይ ሩሲያ ዛሬ እንዳስታወቀችው በውር ድንብር ትከሻም የተላላኪው የዩክሬን ጦር እጅ ከሰጠ ሞስኮ ለውይይት ዝግጁ መሆኗን በመናገር ወራሪ ኃይሎቹም ሀገሪቱን ከጭቆና ለማላቀቅ እየፈለጉ ነው በማለትም አጥብቀው ተናግረዋል። ከዚህ ጋር በተያያዘ በተለይ On the Day ጋዜጣ ተርጉሞ እንደተናገረው ማን ያሰበ ነበር እንዲህ ያለ ወረራ በ21ኛው ክፍለ ዘመን ይመጣል ብሎ? አሜሪካንን የማያከብር ሰው ቢኖር ከኪም ጆንግ ኡን በቀር ይኖራል ያለ የለም ነበር። ነገር ግን ሩሲያውያን አሁን የምዕራባውያንን ትክክለኛ ማንነት ከአባታቸው ገፈው አሳይተዋል ብለዋል። ከትላልቅ አገሮች በቅኝ ግዛት ዘመናቸው የገነጠሏቸው ትንንሽ ሀገሮች ወደ እናት ሀገራቸው አይመለሱም አይባልም ይላል። ይህ ደግሞ ለሚጥጥያ ሀገሮች ትልቅ አደጋ ነው ይላል። ነገር ግን ለገንጣይ አስገንጣይ፣ ለውሸት አታላይ አለን እያሉም የምርቅን ለሚሸሹ ምዕራባውያን ትልቅ ትምህርትና ትልቅ ኪሳራ ነው ይላል። ቀጥታ የሚያመለክተው እነ አሜሪካንን ነው። እንዲህ እያለ ይቀጥላል። የዩክሬኑ ፕሬዝዳንት ዛሬ ላይ የመጨረሻውን ንግግር አድርጓል። ሁሉም አለን ብሎን ሲያበቃ በዚህ ሰዓት ሁሉም ሸሽተውናል፣ ማንም ከጎናችን የቆመ የለም፣ ሩሲያን ብቻችን እንድንጋፈጥ ፈርደውብናል ይላል። ያው የታወቀ ነው። ይህ በአሜሪካና በምዕራባውያን ለሚታለል ዓለም ትልቅ የማንቂያ ደወል ነው። እኛም ከዚህ ብዙ መማርም ይኖርብናል።
ክቡራት አድማጮች ያስኩላችሁ አጫጭር መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው ቆየቱ መድረስ ዩቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።